የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ባላችሁበት ስፍራ ሁሉ ቅዱሳን የክርስቶስ ኢየሱስ ሰላም ጸጋ ከእናንተ ጋር ይሁን። ለዚህ ቀን ያደረሰን የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ዛሬ የእግዚአብሔርን ቃል share ከማድረግ በፊት አንድ ዝማሬ ሰምተን ወደ ቃሉ እንሄዳለን። የቃሉን በረከት ተካፋይ እንድትሆኑ ተጋብዛችኋል። ሻሎም።
የጠበቁት ጌታ ድንገት ይመጣል፣ ድንገት
የጌታችን መድኃኒታችን ስም የተባረከ ይሁን።
አሜን።
በድጋሜ ሰላም እንላችኋለን። የጌታ ሰላም ይብዛላችሁ።
አሜን።
እንኳን በደህና መጣችሁ። ጌታ አብዝቶ ይባርካችሁ።
አሜን።
እግዚአብሔር ኃይለኛን ነገር ያደርጋል በዘመናት።
አሜን።
ምክንያቱም እግዚአብሔር መልካም አምላክ ነው። እንደ እግዚአብሔር ያለ መልካም የለም። ሰው ብዙ ጊዜ ማለት ነው ሰው ልጅ መልካም ይፈልጋል። ሰው ልጅ ሆኖ መልካም የማይፈልግ የለም። ለምን ሲባል ሰው ሲጀመር ሲፈጠር በሞላ ቦታ በመልካም ቦታ ነው የተፈጠረ። ስለዚህ ሁል ጊዜ ምንድነው በሰው ልጅ ውስጥ ያለ ማለት ነው፣ ዝም ብሎ ምኞት አይደለም። ትክክለኛ የተፈጠረበት ቦታ ለሱ የሚመጥን ነበረ። ገነት የሚባል የተሞላበት ቦታ እግዚአብሔር ጋር በትክክለኛ የእግዚአብሔር ንግግርና የሰው ንግግር ተግባብቶ የሰው ቋንቋ ተግባብቶ የሚነጋገሩበት ቦታ ነበረ ማለት ነው፣ ምቹ ቦታ። ስለዚህ ሰው ልጅ መልካም ነገር ይፈልጋል ከመልካም ቦታ ስለወጣ ማለት ነው። ስለዚህ ያንን ነገር የተወሰደውን የተነጠቀውን ደግሞ ጌታ ኢየሱስ ስጋ ለብሶ ከድንግል ማርያም የተወለደ ወንድ ልጅ ኢየሱስ አማኑኤል ያንን ለመመለስ ነው የመጣ። ስለዚህ ለሰው ልጅ አሁንም መልካም ነገር አለ ማለት ነው። ኢየሱስ መልካም ነው።
አሜን።
ስለዚህ ወገኖቼ ሆይ ዛሬም ያው ገነት ጠፍቶ አልቀረም። ኢየሱስ ክርስቶስ ያ ዛሬ ደግሞ ሰው ሁሉ በሱ በኩል መንግስተ ሰማያት እንዲገባ መጥተዋል ማለት ነው። ወንዱ ኢየሱስ፣ ወንድ ልጅ ኢየሱስ ተወልዶልናል ማለት ነው። እና ሰው ሁሉ ግብ እንዲደርስ የሚያደርግ፣ መንግስተ ሰማያት እንዲገባ የሚያደርግ ዛሬ ደስታችን ማን ነው? ኢየሱስ ማለት ነው። ጌታችን ኢየሱስ ክርስቶስ መድኃኒታችን፣ ዛሬ ፈዋሻችን፣ አዳኛችን ኢየሱስ ክርስቶስ። መድኃኒት ማለት የሆነ በሽታ ሰው ታሞ ሐኪም ቤት ሄዶ ማስታገሻ የሚወስድበት፣ እንደገና ደግሞ እንደዚህ የሚፈወስበት፣ ለመፈወስ ብቻ አይደለም። ኢየሱስ መንግስት ሰማያት ለመግባት ሰው እንዲገባ ለማድረግ ብቃት ያለ ኢየሱስ ክርስቶስ ትክክለኛ እውነተኛ ትክክለኛ ሰው ልጅ ሁሉ መንግስተ ሰማያት የሚገባበት ቁልፍ ማለት ነው።
አሜን።
ስለዚህ ደስታችን እሱ ነው ማለት ነው። እና ከ2000 ዓመት በፊት ኢየሱስ ክርስቶስ ምን አለ? ተፈጸመ ሲል በሰውና በእግዚአብሔር መካከል የገባ ያ ቤተ መቅደስ የነበረ መጋረጃ ተቀደደ። ያኔ ማለት ነው ሰውና እግዚአብሔር መገናኘት ጀመረ ማለት ነው። እንደተባረረ ከገነት እንደወጣ ሰው ውጭ በመርገም አልቀረም ማለት ነው። ኢየሱስ መርገም ሰባሪ ስጋ ለብሶ መጣ። ስለዚህ ምስጋና በአፋችን አለ። ኢየሱስ ክርስቶስ ጌታ ነው።
አሜን።
ጌታ አብዝቶ ይባርካችሁ። ዛሬ ሰዎቹ የሆነላቸው አስቦበት እንደሚያመሰግኑ አሜሪካውያን ማለት ነው።
ምስጋና
ምስጋና ቀናቸው ነው ዛሬ ያመሰግኑታል። የሚያመሰግኑበት ታሪክ ስላለባቸው ነው። ዝም ብሎ አይደለም። እኛ ዛሬ ታሪክ አለን። ምንድነው ታሪካችን? ኢየሱስ ክርስቶስ እኛን ለማዳን ወደዚህ ምድር የመጣበት፣ ስራችን የጨረሰበት፣ ተፈጸመ ያለበት፣ ከ2000 ዓመት በፊት የፈጸመ እያሰብን እኛ ደግሞ በዚህ ዝም ብለን ሰው ስላለ አንልም ማለት ነው። እኛም የምስጋና ቀን አለን ብለን ነው እናመሰግናለን።
አሜን።
ኢየሱስ ክርስቶስ ጌታ ነው። እየተወለደልን የተሰጠልን አማኑኤልን እያሰብን እናመሰግናለን ማለት ነው።
አሜን።
እና ወገኖቼ እኛም የምስጋና ቀን ለእኛም ማለት ነው። በዓላችን አይደለም፣ ይሄ አይደለም። ኢየሱስ ለትውልድ ሁሉ በዓል ምስጋና ለሰው ሁሉ ምስጋና ማለት የሚችልበት ማን ነው? ኢየሱስ ክርስቶስ እውነት መንገድ፣ ሰው ሁሉ የሚደሰትበት መንገድ ማለት ነው። ሰው ሁሉ የሚረካበት መንገድ ማለት ነው? ኢየሱስ ማለት ነው። ይሄ ኢየሱስ በቤታችሁ ካለ ደስ ይበላችሁ። ያው እስካሁን ዛሬ ድረስ ደግሞ ከዚህ ኢየሱስ ጋር ያልተገናኛችሁ ደግሞ ፍጠኑ እንዳያልፍባችሁ። ቀኑ ሰዓቱ አታውቁምና አሁን ኢየሱስ ክርስቶስ ጋር ተዋወቁት። ኢየሱስ ክርስቶስ ጋር የምትተዋወቁበት እውነተኛ ትክክለኛ መንገድ ማን ነው? የእግዚአብሔር ቃል ነው። ኢየሱስ ጌታ ነው።
አሜን።
መጽሐፍ ቅዱስ ውስጥ መጽሐፍ ቅዱስን በከፈታችሁ ጊዜ፣ መጽሐፍ ቅዱስን ባነበባችሁ ጊዜ ኢየሱስን ትክክለኛ እውነተኛውን ታገኛላችሁ። የሆነ ታዋቂ ሰው የጻፈ መጽሐፍ አለ አይደለ? እዛ ውስጥ እሱ እኮ የጻፈበት ነገር አለ፣ የራሱ የሆነ ነገር ማለት ነው። እዚህ መጽሐፍ ቅዱስ የሚባለው ደግሞ ኢየሱስ ክርስቶስ ትክክለኛ የሚገኝበት እዛ ነው። ከሰው ተጠይቆ አይደለም። አዎ፣ ከመጽሐፍ ቅዱስ ጋር ከተገናኘን፣ መጽሐፍ ቅዱስን ካነበብን ኢየሱስ ክርስቶስ እግዚአብሔር ልጅን እናገኘዋለን። የእሱ ድርሻ ምን እንደሆነም እናውቃለን ማለት ነው። ጌታ በስተባርካቸው። እንዲህ ብለን በዚህ ላይ ብናበቃ እንደገና ጸልየን እግዚአብሔር እንዲናገረን ማለት ነው። እንጸልያለን፣ አብረን እንጸልያለን፣ በመንፈሱ ነው እንጸልያለን፣ እግዚአብሔር እንዲናገረን። የሰራዊት አምላክ አባት ሆይ ተባረክ።
አሜን።
ደስ ብሎናል። ምስጋና ላንተ ይሁን።
አሜን።
Wow፣ እናከብራለን አባት ሆይ ተመስገን።
አሜን።
የደስታችንን ምንጭና ምስጢር አንተ ነህና።
አሜን።
ተኪለ ባህል ዶኒን ርስክሬ ጀለባዲያስ መንፈስ ቅዱስ ተባረክ።
አሜን።
ሃሌሉያ። አንተ የውስጥ እርካታ ሰጪ ጌታ ኢየሱስ ክርስቶስ ሆይ ተባረክ።
አሜን።
የሰላም አለቃ ኢየሱስ ተባረክ።
አሜን።
አማኑኤል ተባረክ።
አሜን።
ክብር ሁሉ በሰማይ በምድር ላንተ ይሁን።
አሜን።
ልትናገረን ጌታ እግዚአብሔር ልታጫውተን የፈለግክ ጌታ መንፈስ ቅዱስ ቃልህን ላክልን።
አሜን።
ቃሉን ላከ ፈወሳቸው፣ ከጥፋታቸውም አዳናቸው ተብሎ እንደተጻፈ ከጥፋት የሚያድን
አሜን።
የሚፈውስ የሚመልስ ቃል ከሰማይ ሰማያት ይለቀቅ።
አሜን። ይለቀቅ።
የቃል ደጆች በክርስቶስ ኢየሱስ ይከፈት።
አሜን።
ኃይላትና ስልጣናት ይራገፉ።
አሜን።
ፔስት ራባሃልዶኒያስ የአውሬ መናፍስቶች ሁሉ ይወጉ።
አሜን።
የጽድቅ ሁሉ ጠላት በጌታችን መድኃኒታችን በኢየሱስ ስም የተወጋ ይሁን።
አሜን።
የዲያብሎስ እምብርት ዛሬ የተወጋ ይሁን።
አሜን።
አሰራሩ፣ ስርዓቱ፣ ቀንዱ፣ ቀስቱ በጌታችን መድኃኒታችን በኢየሱስ ስም የተሰበረ ይሁን።
አሜን።
አሜን። ሃሌሉያ።
አሜን።
Jesus ኳርኪና ማስከሬቤዲያ የጌታ የእግዚአብሔር መንፈስ በኃይል በስልጣን በሞገስ በግርማሂ ተመላለስ።
አሜን።
ህልውና ይሰማን።
አሜን።
መገኘት ያስደንቀን ያስገርመን።
አሜን።
ራስክሌቫ ሀዱንያስ ነገስታትን ልብ የሚገዛ መንግስታትን ልብ የሚገዛ የእግዚአብሔር ቃል ላስኬሎባዲና ሞሳያ ዲኒያስ አዋቂ ነኝ ታዋቂ ነኝ የሚል ሁሉ ልቡን የሚገዛ የጌታ የእግዚአብሔር መንፈስ
አሜን።
ይንቀሳቀስ በምድሪቱ ላይ።
አሜን።
ሃሌሉያ። ትውልዱን ያግኝ።
አሜን።
ካስክሬፌሌቬዲኔ መስክሬቬዲያ እንደተሳለ ፍላጻ አድርጎኛል ተብሎ እንደተጻፈ ፔካቱ ሬዴሌሜዲያ እንደተሳለ ፍላጻ የሆነ የእግዚአብሔር ቃል ትውልድ ውስጥ የሚገባ ፈዋሽ የሆነ አዳኝ የሆነ ሀንሲሪ ቪዲያ ፈቶ የሚለቅ ሬማስኪላቫዲያ ዕውሮቹን አይን የሚበራ ሀራባዶና ማስኪሪ ቪዲያ መንፈሳዊ ቢሆን ስጋዊ ቢሆን ዓይንን የሚያበራ ከጨለማ የሚያወጣ እስራትን የሚበጣጥስ የተዘጋ በር ከፋች የታመመ ፈዋሽ የሞቴን የሚያስነሳ ህይወትን የሚቀይር ታሪክን የሚቀይር ታምራትን የሚሰራ የጌታ ክንድ ይንቀሳቀስ።
አሜን። አሜን።
እግዚአብሔር አንድ ጊዜ ተናገረ፣ የባሪያ ክንድ አለ ጌታ ኃይል እግዚአብሔር ነው ተብሎ እንደተጻፈ ኃይል ያለ ቃል፣ ስልጣን ያለ ቃል መንፈሲ በኃይል በስልጣን ይመላለስ።
አሜን። አሜን።
ትውልድ ይዳሰስ።
አሜን።
አብያተ ክርስቲያናትን የሚያነቃቃ ክርስቲያኖቹን የሚነካ ኢንስትሬቫልዲኒ ማስክሪቮልዳኒያስ ራባጂንዳላቬድሌቮሲ እስካሁን ዛሬ ድረስ ከቦታዬ አልነቃነቅም፣ ታዋቂ ነኝ አዋቂ ነኝ በማለት የተቀመጠ የዲያብሎስ ስራና ስርዓት በሙሉ በጌታችን መድኃኒታችን በኢየሱስ ክርስቶስ ከስር መሰረቱ እየተገለበጠ ይሁን።
አሜን። ይገልበጥ።
ቲና ማስከኖ ላቪዳ ባህሲያ ፔርካቱዲያ ትውልዱን እየጨረሰ ያለ ትውልዱን እያረደ ያለ ደምን የሚያፈስ መንፈስ፣ ደም አፍሳሽ አደጋ ጣይ መናፍስቶች፣ የአውሬ መናፍስቶች፣ ሰውና ሰውን የሚያጋጭ መንፈስ፣ ሰውና ሰውን የሚያባላ መንፈስ ራንዳለቫሃዱንያስ ምድሪቱ ላይ የተለቀቀ ምስክሪ በዲላባሲያ ቀስቱን የለቀቀ ፍላጻውን የወረወረ ትውልዱን የሚዋጋ በናዝሬቱ ጌታ ስም ስልጣን የተወጋ ይሁን።
አሜን።
አናቱ የተረገጠ ይሁን።
አሜን።
ስሪቫልዲያስ ቅዱሳን ድል እንዳያገኙ፣ ቅዱሳን ግባቸው እንዳይደርሱ ምንቲላ ፋልቲሊሲያስ እንቅፋት የሆነ እንቅፋታማ መንፈስ ላስሪዲያ የጽድቅ ሁሉ ጠላት፣ የቅንነት ሁሉ ጠላት፣ የቅድስና ሁሉ ጠላት ሻንቲራ ዶኒ ማስኪሪ ቤሌ ሌቫሲያ ዙፋኑ እየተገለበጠ ይሁን።
አሜን።
ዙፋኑ እየተገረሰሰ ይሁን።
አሜን።
አብ አባት ሆይ፣ የወደድከን የልቤ ፈቃድን የልቤን ሀሳብን ለትውልድ ሁሉ አካፍል። አንተ ብቻ ተገኝ።
አሜን።
ክብሪ ይገለጥ።
አሜን።
አሜን። ሃሌሉያ።
አሜን።
ማንም ሊከለክል፣ ማንም ጌታ እግዚአብሔር አምላክ ሊከላከል የማይችል ያንተ ክብር፣ ያንተ ሞገስ፣ ያንተ ግርማ፣ ያንተ መገኘት፣ ያንተ ሕልውና አምላካችን አባታችን የተገለጠ ይሁን።
አሜን። አሜን።
አሜን። አማኑኤል በክብር ተመላለስ።
አሜን።
ሃሌሉያ።
አሜን።
ትልቅ ነህ። ሃሌሉያ። ኃያል ነህ። ሃሌሉያ። አባት ነህ፣ ደራሽ ነህ።
አሜን።
እሰይ ተመስገን።
አሜን።
ክብሩን ራሱ ጠቅልሌ፣ ክብሩን ሁሉ ጠቅልሌ ለአንተ እንሰጣለን።
አሜን።
ተመስገን፣ ከፍ በል።
አሜን።
የዚህ ሰዓትና ጊዜ አሳልፈ የሰጠን ለወገኖቼ ጌታ የሰጠን ሊቃወምና ሊቋቋም የሚወጣ፣ ከጥልቅ የሚወጣ ፓስክሬ ባልዶኒያስ በሚታይ በማይታይ በመንፈስ በአካል ሊንቀሳቀስ የሚፈልግ የሰውን ሀሳብ የሰውን ፈቃድ ወደ ሌላ የሚወስድ በጌታችን መድኃኒታችን በኢየሱስ የታሰረ ይሁን።
አሜን።
ክብርህ ይገለጥ።
አሜን።
አሜን። ተመስገን።
አሜን።
በአንተ ጀምሬ በአንተ እንጨርሳለን። በልዩ መገናኘት በልዩ መገለጥ በጌታ በኢየሱስ ተገለጥ።
አሜን።
ክበር ተመስገን።
አሜን።
በጌታ ስም አሜን።
ጌታ ባርክሽ።
አሜን።
የገባችሁ ወገኖች እግዚአብሔር አብዝቶ ይባርካችሁ። እንደገና ሰላም እላችኋለሁ። ቅድም በአማርኛ የተላለፈው cancel ስለሆነ ነው፣ በተለያየ ምክንያት ይቅርታ እንጠይቃለን። ለዛ ነው የአማርኛውን እንደገና ያቀረብነው። ቀርቦ ነበር ግን save አልሆነም። ለዛ ነው ይቅርታ እንጠይቃለን። ለዛ ነው እግዚአብሔር አዋቂ ነው። ለሁሉም ነገር እግዚአብሔርን እናመሰግናለን።
አሜን።
ስለሆነውም ስላልሆነውም እግዚአብሔር ስለ ሁሉም ነገር አዋቂ ነው።
አዋቂ የኔ ጌታ ሃሌሉያ።
ስለዚህ እግዚአብሔር እናመሰግናለን።
አሜን።
የገባችሁ ወገኖች እንደገና ሰላም ለእናንተ ይሁን። ዛሬ የምናየው የመጽሐፍ ቅዱስ ክፍል የሚገኘው መዝሙረ ዳዊት ምዕራፍ 48 ቁጥር 1 ላይ ያለውን ነው። Psalms chapter 48 verse 1። እግዚአብሔር ትልቅ ነው፣ በአምላካችን ከተማ በተቀደሰው ተራራ ምስጋናው ብዙ ነው ይላል። ኢየሱስ ክርስቶስ ጌታ ነው።
አሜን።
ይህንን መዝሙር የጻፉት፣ በተለይ መዝሙረ ዳዊትን የጻፉት ወይም ደግሞ በመዝሙር መጽሐፍ ውስጥ የተገለጹ ሰዎች ዳዊት ብቻ አይደለም። ዳዊት እስከ 73 ነው የእሱም። ከዛ ቀጥሎ የነ ሙሴ፣ የነ አሮን፣ የቆሬ ልጆች ይላል፣ የመዘምራን አለቃ፣ የተለያዩ ሰዎች የተሳተፉበት ነው። ብዙውን ጊዜ በደፈና ግርድፉ ስታይ የዳዊት መጽሐፍ ይላሉ አንዳንድ ሰዎች። የዳዊት መጽሐፍ ብቻ አይደለም፣ መዝሙረ ዳዊት ነው 150ው። የዳዊትም አለ፣ የሌሎችም አለ። እነ ቆሬ፣ የቆሬ ልጆች፣ እነ ሙሴ እና የአሮን፣ የተለያዩ ሰዎች ነበር። በዚህ ስፍራ ላይ ይህንን የምስጋና መዝሙር የሚዘምሩት የቆሬ ልጆች ናቸው። ምን አሉ? እግዚአብሔር ትልቅ ነው አሉ። ክብር ለእግዚአብሔር ነው። እግዚአብሔር ትልቅ ነው።
አሜን።
ሌላ ቋንቋ የለንም እንጂ እግዚአብሔር ከቋንቋችን በላይ፣ ከምናስበው በላይ፣ ከምንገምተው በላይ እሱ ትልቅ ነው።
አሜን።
እኛ ራሱ ትልቅ ነው ስንል ራሱ ያንስበታል። አላጋነንም፣ ያንስበታል። የራሱ እልፍ አእላፋት ሺህ ጊዜ ሺህ መላእክቶች እልፍ አእላፋት እግዚአብሔርን ያመልካሉ። ሳይታክቱ እግዚአብሔር የሚያመልኩ ቅዱሳን መላእክት አሉ። ክብር ለእግዚአብሔር ይሁን።
አሜን።
እኛ በውስን አእምሯችን ግን እግዚአብሔር ትልቅ ነው፣ ከምንም በላይ ነው። ኢዮብ ሲናገር እግዚአብሔር ትልቅ ነው፣ እንደርሱ ያለ አስተማሪ ማንም የለም ይላል። እግዚአብሔር ትልቅ ሆኖ ግን ሰውን አይንቅም። ያው ሰዎች ስናይ ሰዎች ትልቅ መሆን በጀመሩበት ጊዜ እንኳን መሆን ትልቅ መሆናቸውም በመሰሉ ጊዜ ራሱ ሰውን እየናቁ እየናቁ ይሄዳሉ። እግዚአብሔር ግን ታላቅ አምላክ ሆኖ፣ ትልቅ አምላክ ሆኖ፣ ሰማዩን በስንዝሩ የለካ፣ የምድርን አፈር በመስፈሪያ ሰብስቦ የያዘ እግዚአብሔር፣ ዘላለማዊ የሆነ እግዚአብሔር፣ በሰው አእምሮ የማይገመት እግዚአብሔር ትልቅ ነው፣ ግን ሰውን አይንቅም። ስለዚህ ሁሉ እግዚአብሔርን እናመሰግናለን።
አሜን።
ያልናቀን እግዚአብሔር፣ ያልናቀን፣ ይህንን ቀን ያበቃን እግዚአብሔር ነው። ለዚህ ቀን መድረሳችን ምስጢሩና ምክንያቱ እግዚአብሔር ነው። ጠላት ስለሌለ ሳይሆን፣ የሚጋፉን ሰዎች የሚጋፉን ጠላቶች ስለሌሉን ሳይሆን፣ እግዚአብሔር ከኛ ጋር ስለሆነ እስከ ዛሬ ድረስ ደርሰናል። የአምላካችን የእግዚአብሔር ስም የተመሰገነ ይሁን።
አሜን።
በጥቂቱም በብዙም እግዚአብሔር በብዙ አድኗቸዋል፣ አድኖናል። የእግዚአብሔር ስም የተመሰገነ ይሁን። በዚህ ስፍራ ላይ በአምላካችን ከተማ በተቀደሰው ተራራ ምስጋናው ብዙ ነው ይላል። የእግዚአብሔር ምስጋና ብዙ ነው። የእግዚአብሔር ምስጋና ማለቂያ እንደሌለው ነው። እግዚአብሔር እናመሰግናለን ካልን ወገኖቼ፣ አይደለም በአንድ ሰዓት፣ በ2 ሰዓት፣ በእሁድ በቅዳሜ ብቻም ሳይሆን በሕይወት ዘመናችን ሁሉ እግዚአብሔርን አመስግነን አንጨርሰውም። እሱ ከሰጠን ውለታና እኛ ከምንሰጠው ምስጋና ጋር የእኛ ምስጋና ምስጋናን ሚዛን አይደፋም። እግዚአብሔር ባለውለታችን ነው። አወቅንም አላወቅንም፣ ገባንም አልገባንም እግዚአብሔር ባለውለታችን ነው። እግዚአብሔር ሰው አድርጎ ለመውጣት መግባታችን ተኝቼ ነቃው ይላል። እግዚአብሔር ደግፎኛል ነቃው ይላል። የሚያነቃ እግዚአብሔር ነው። ተኝቶ ብዙ ሰዎች ቀርተዋል። እግዚአብሔር ነው ያነቃል። ብዙ ሰዎች መንገድ ላይ ወጥተው በመንገድ ላይ ቀርተዋል። ወደ ቤት የመለሰን እግዚአብሔር ነው። እግዚአብሔር ከብዙ ነገር፣ ከጥቃቅን ነገሮች፣ ከግዑዝ ነገሮች፣ ከብዙ ነገሮች ያን ታድጎናል። ታዳጊያችን እግዚአብሔር ነው። ስለዚህ ሁሉ እግዚአብሔር እናመሰግናለን። እንደ Thanksgiving Day አንድ ቀን ብቻ አይደለም እግዚአብሔር የምናመሰግነው። ከ365 ቀን አንድ ቀን ብቻ ለእግዚአብሔር አንመድብም፣ ወይም ደግሞ ለውለታ አንመድብም። እኛ እግዚአብሔርን የምናመሰግነው በሕይወት ዘመናችን ሁሉ ነው። በቀን 24 ሰዓት በሙሉ፣ በሳምንት ሰባቱን ቀን፣ በወር 30 ቀን፣ አንዳንድ ጊዜ 28፣ 31 አለ። በአመት 365 ቀን ነው እኛ እግዚአብሔርን ማመስገን ያለብን። እግዚአብሔርን ደግሞ የምናመሰግነው መጽሐፍ ቅዱስ ስለሚያዝ ነው። ዳዊት ራሱ ሲናገር ምስጋና የሚገባውን እግዚአብሔርን እጠራለሁ አለ። ለምን ሲባል ከጠላቶቼ እድናለሁ አለ። ሰው ምስጋና የሚገባውን እግዚአብሔርን ሲጠራ እንኳ ከጠላቶቹ እንኳ እንደሚድን የእግዚአብሔር ቃል ይነግረናል። ምስጋናን የሚሰዋ እርሱ ያከብረኛል አለ። የማዳንን መንገድ በዛ እገልጥለታለሁ ይላል። ማለት ምስጋና የሚሰዋ ሰው እግዚአብሔርን ያከብራል።
አሜን።
ምስጋና የሚሰዋ ያከብረኛል ይላል። ክብር ለእግዚአብሔር ይሁን። የአምላካችን እግዚአብሔር ስም ብሩክ ይሁን። በሌላ ስፍራው ላይም አድርጎልኛልና ለዘላለም አመሰግናለሁ ይላል። አንድ ጊዜ በዚህ መዝሙር ውስጥ የተጻፉ ሰዎች እግዚአብሔር አንድ ጊዜ ሲያመሰግናቸው፣ እግዚአብሔር አንድ ነገር ሲያደርግላቸው ለዘላለም ነው እግዚአብሔርን የሚያመሰግኑት። ስለዚህም እኛም ማመስገን ያለብን ለዘላለም ነው። በረከትና ክብር ምስጋና ለታረደው ለበጉ ይሁን እያልን እግዚአብሔር እናመሰግናለን።
አሜን።
በረከት ልትቀበል ይገባል እያልን እኔ በመላእክቶች ራሱ ይቀናሉ። በጣም እኛም እግዚአብሔርን ማመስገን አለብን ወገኖቼ። እነሱ ያመልካሉ። 24 ሽማግሌዎች ሁሉ ተደፍተው ቅዱስ ቅዱስ እያሉ ለእግዚአብሔር ይሰግዳሉ። ለእግዚአብሔር ምስጋናን ይሰጣሉ፣ ክብርን ይሰጣሉ። እኛም እኮ የተጠራን እግዚአብሔርን ለማመስገን ነው። ዛሬ እግዚአብሔርን እናመስግን ወገኖቼ። እግዚአብሔርን የምናመሰግነው ለአንድ ምክንያት ብቻ አይደለም። እግዚአብሔርን የምናመሰግነው ብዙ ምክንያቶች አሉን። ቢገባንም ባይገባንም እግዚአብሔርን ማመስገን አስፈላጊ ነው። እግዚአብሔርን የምናመሰግነው ለዘላለም ነው።
አሜን።
ለዘላለማዊ ነው። ዘላለማዊ ምስጋና ለአምላካችን ለእግዚአብሔር ይድረስ። እኛ የምናመሰግነው ዘላለማዊ ነው።
ክብር ለእግዚአብሔር ይሁን። ምስጋና እግዚአብሔር ሁል ጊዜ እግዚአብሔር አመሰግናለሁ፣ ዘወትር ምስጋና በአፌ ነው ይላል ዳዊት ሲናገር። ሁልጊዜ ምስጋና። መዝሙረ ዳዊት ምዕራፍ 2 ላይ አሕዛብ ለምን ያጉረመርማሉ? ወገኖችስ ለምን ከንቱ ነገር ይናገራሉ? እኛ እንደ አሕዛብ ማጉረምረም የለብንም። እግዚአብሔርን ግን ማመስገን ያስፈልጋል። በዚህ ምድር ስንመላለስ ብዙ ውጣ ውረዶች አሉ። በዚህ ውጣ ውረድ ሁሉ እግዚአብሔርን ማመስገን ይጠበቅብናል። እግዚአብሔርን የምናመሰግነው ስለ ብዙ ነገር ነው። ቢገባንም ባይገባንም እግዚአብሔርን ማመስገን መልካም ነው። ሲከናወንልን ብቻ አይደለም። እኛ እንደ አማኞች ባይከናወንም እግዚአብሔርን እናመሰግናለን። ምክንያቱም እግዚአብሔር አዋቂ ነውና። እግዚአብሔር በማንወደው መንገድ እንኳ ቢመራንም እንኳ እግዚአብሔርን ማመስገን ያስፈልጋል። ምክንያቱም እግዚአብሔር አዋቂ ነው። እግዚአብሔር በፈለገ መንገድ ቢመራንም እንኳ ማመስገን ያስፈልጋል። በብዙ ሕይወት ውጣ ውረድ ውስጥ የእኛ ምስጋና መስተጓጎል የለበትም። ለእግዚአብሔር የምንሰጠው ምስጋና ሁልጊዜ መስተጓጎል የለበትም። በጊዜው ባለጊዜውም እግዚአብሔርን አመስግኑ ወገኖች። በጨለማ ሆናችሁ እግዚአብሔርን አመስግኑ። እግዚአብሔር ጨለማችሁን ያበራል። የምናመልከው አምላክ ከሚነደው ከእቶኑ እሳት ሊያድነን ይችላል አሉ። ባያድነንም አንተ ላቆምከው ለወርቅ ምስል አንሰግድም አሉ። አሻፈረን አሉ። ለአንተ ያቆምከው ለወርቅ ምስል አንሰግድም አሉ። እግዚአብሔር በእውነት ከሚነደው ከእቶኑ እሳት ሊያድነን ይችላል አሉ። ባያድነንም እንኳ አሉ አንተ ላቆምከው ለወርቅ ምስል አንሰግድም አሉ። የእምነት አርበኞች እነ ምሳሌ አዛርያ፣ አናንያ በጣም የሚገርሙ ልጆች ናቸው። በጣም የሚገርሙ ብላቴኖች ነበሩ። አዎ፣ እግዚአብሔርን ቢያድንንም ብንድንም ብንሞትም እግዚአብሔርን እናመሰግናለን። እኛ የተጠራነው እግዚአብሔርን ለማመስገን ነው። በሕይወት ዘመናችን ሁሉ በንግግራችን በሀሳባችን እግዚአብሔርን ማመስገን ያስፈልጋል። ጠላት እንኳ ግራ ይጋባል። ሊያናድደን የመጣ ጠላት በተለያዩ መንገድ ወጥመዱን ሲዘረጋብን እኛ እንድናለቅስ ይፈልጋል። እኛ ግራ እንድንጋባ ይፈልጋል። ሁልጊዜ እንድንጮህ ጠላት ይፈልጋል። እኛ ግን ደስ ብለን ጠላት ደስ አይለውም። ጠላት ሊያስለቅሰን ሲፈልግ እኛ ግን በደስታ መሞላት ያስፈልጋል። እግዚአብሔርን ስናመሰግን ጠላት ይመታል። የግድ መገሰጽ አያስፈልግም። ሊያናድደን ሲመጣ የእኛን ልቅሶ በሚፈልግበት ጊዜ፣ እኛ በምንስቅበት ጊዜ ጠላት በእፍረት ይመታል። በምስጋናችን ጠላት ይዋረዳል።
አሜን።
ስለዚህ ወገኖቼ እግዚአብሔርን አመስግኑት።
አሜን።
በአዲስ ኪዳንም ለአንደኛ ተሰሎንቄ ምዕራፍ መጨረሻ ምዕራፍ ላይ ሲናገር ሁልጊዜ ደስ ይበላችሁ ይላል። ስለ ሁሉም ነገር እግዚአብሔርን አመስግኑ ይላል። ሳታቋርጡ ጸልዩ ይላል። ይህ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ የመጣ ነው ይላል። የእግዚአብሔር ፍቃድ ሁልጊዜ ደስ እንዲለን ነው። ጳውሎስም ለፊልጶስ ሲናገር ሁልጊዜ ደስ ይበላችሁ አለ። በጌታ ደስ ይበላችሁ አለ። ማመስገን ያስፈልጋል ወገኔ። እግዚአብሔርን አመስግኝ። እግዚአብሔርን ስናመሰግን የሚጠበቅብንን እግዚአብሔርን ማመስገን ነው። ብናቅም ባናቅም እግዚአብሔር ከመታወቅ ያልፋል። እግዚአብሔር ከአእምሯችን በላይ ነው።
አሜን።
በምድር ያሉ ቋንቋዎች ሁሉ እግዚአብሔርን ቢያመሰግኑ ለእግዚአብሔር ምስጋና ምንም አይደለም። እግዚአብሔር ያንስበታል። ምስጋና አይጓደልብህ ብለው ይዘምራሉ ዘማሪዎች። አዎ፣ ምስጋና አምላካችን ለእግዚአብሔር አይጓደልበት። ለማደሪያው ምስጋና ይሁን፣ ለገናና ዙፋኑ ክብር ይሁን። እግዚአብሔርን ማመስገን ነው። እኛ የተጠራነው እግዚአብሔርን ለማመስገን ነው። ለዛ ነው አንደኛ ጴጥሮስ ሁለተኛ ጴጥሮስ ላይ ሲናገር ከድቅድቅ ጨለማ ወደሚደነቅ ብርሃን የመጣን ይላል። የእርሱም በጎነት እንድንናገር የተመረጥን ትውልድ የንጉሥ ካህናት አዲስ ካህናት ናቸው ይላል። ለርስቱ የተለየ ቅዱስ ሕዝብ ናችሁ ይላል። የእርሱም በጎነት ለመናገር የተጠራን ሰዎች ስለሆነ በጊዜውም ባለ ጊዜውም እግዚአብሔርን ማመስገን ያስፈልጋል። እኛ የተጠራነው እግዚአብሔርን ለማመስገን ነው። ቀን ቀጥረን አይደለም። ሁልጊዜ እግዚአብሔርን እናመሰግናለን። ለዘላለማዊ ነው። የእግዚአብሔር ምስጋና ዘላለማዊ ነው።
አሜን።
ከአምልኳችን part ነው ምስጋና ነው። የእውነት ምስጋና ነው። ደግሞ የሽንገላ ሳይሆን የይስሙላ ምስጋና ሳይሆን በእውነት እግዚአብሔርን እናመሰግናለን። እግዚአብሔር የምስጋና መስዋዕታችንን ያድስልናል።
አሜን።
ክብር ለእግዚአብሔር ይሁን።
መታደስ ያለበት መሰዊያችን ውስጥ አንዱ ምንድን ነው? የምስጋና መሰዊያችን ነው። ክብር ለእግዚአብሔር ይሁን። ለአምላካችን ለእግዚአብሔር ክብር ይሁን። ክብር ለእግዚአብሔር ይሁን። የመናገራችን ምስጢር እግዚአብሔር ነው። መውጣትና መግባታችን የሰጠ እግዚአብሔር ነው። ጌታ ኢየሱስ ክርስቶስ አንድ ጊዜ ሐዋርያትን ሰባዎቹን ሾማቸውና ላካቸው እንዲያገለግሉት። ሄደው አጋንንትን አወጡ፣ ድንቅና ታምራትን አደረጉ። በጣም ደስ አሉ፣ ሆይ አሉ። እንደዛ ስሉ አጋንንት ስለተገዙላችሁ ደስ አይበላችሁ አለ ጌታ ኢየሱስ ክርስቶስ። ነገር ግን እኔ አጋንንት አለ ከሰማይ እንደ መብረቅ ስወርድ አይቻለሁ አለ። እንኳን መንፈራገጥ አለ ከሰማይ ሰማያት ላሱ አለ እንደ መብረቅ ስወርድ አይቻለሁ። በቅጽበት በሚገርም ሁኔታ ስወርድ አለ፣ ስወርድ በጣም ስወርድ አለ፣ ስዋረድ አይቻለሁ አለ።
አሜን።
ይህ አስደንቃችሁ አለ። ነገር ግን ስማችሁ ግን በሕይወት መዝገብ ላይ ስለተጻፈ ብቻ ደስ በላችሁ አለ።
አሜን።
ክብር ለእግዚአብሔር ይሁን። እኛ ምንም ነገር ቢጎለንም እንኳ ስማችንን በሕይወት መዝገብ ላይ በክርስቶስ ኢየሱስ ስለጻፈልን እግዚአብሔርን ማመስገን ነው።
አሜን።
ይህ ከምንም በላይ ነው። የመዳናችን ምስጢር ትልቅ ነው። ያለምንም ያለ ጥርጥር ታላቅ ነው።
እሰይ።
እኛ እኮ ጌታ ኢየሱስ ክርስቶስ በተቀበልንበት ጊዜ ሰላማችን ሙሉ ሆነ። ኢየሱስ ከአእምሯችን በላይ የሆነ ሰላምን ሰጥቶናል። በጸጋ ላይ ጸጋን ሰጥቶናል። ስለዚህ ሁሉ ስለሰጠን ሰላም ሁሉ እግዚአብሔርን እናመሰግናለን። እኛ የተጠራነው እግዚአብሔርን ለማመስገን ነው።
አሜን።
ምስጋና አይጓደልበት። ወገኖች ሆይ እግዚአብሔርን ያመስግኑ። ምስጋና ስታመሰግን ጠላት ይመታል። እነ ኢዮሳፍጥ ያሰለፋቸው መዘምራን በገና ሲደረድሩ መዝሙር ሲዘምሩ ገና እነሱ መዘመር ሲጀምሩ እግዚአብሔር በእስራኤል ጠላቶች ላይ በይሁዳ ጠላቶች ላይ ድብቅ ጦሮችን አመጣባቸው።
አሜን።
የራሱ ድብቅ ጦርና አምጥተው በጠላት ላይ ጠላትን እንዲመቱ አደረገ። የእነሱ ጠላት ተዋረደ። እናንተ ማመስገን ስትጀምሩ ድብቅ ጠላቶቻችሁ ይመታሉ።
አሜን።
በተለያዩ ስፍራ የተቀመጡ በተለያዩ ቦታ የተቀመጡ ጠላቶቻችሁ ይመታሉ።
አሜን።
ብቻ በምስጋና ዝመቱ።
አሜን።
እግዚአብሔርን በምስጋና ሁልጊዜ አንደበታችሁ በምስጋና የተከፈተ ይሁን። በእርግማን አይከፈት። በጸሎት ብቻ አይደለም፣ በምስጋና አንደበታችሁን ክፈቱ።
አሜን።
በዛን ጊዜ እግዚአብሔር ክብሩን ይወስዳል። ክብር ለእግዚአብሔር ይሁን። አመስግኑ ወገኖች፣ አመስጋኝ ነው። እንድናመሰግን ነው እኛ የተጠራ ነው። ብዙ ነገር ነው። በሕይወት ዘመናችን እንኳ ብናመሰግን እንኳ ቀኑና ሰዓቱ ራሱ አይደርስም። ቆጥረን አንዘልቅም። የእግዚአብሔር ውለታ ከአእምሯችን በላይ ነው።
እሰይ።
ከግምታችን በላይ ነው።
አሜን።
ከግምታችን ያልፋል።
ሃሌሉያ።
ከመታወቅ ያልፋል።
ሃሌሉያ።
ዘላለማዊ ነው እግዚአብሔር ነገር የሰጠን።
አሜን።
ቸር ነውና ምሕረቱም ለዘላለም ነውና አሉ።
ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን።
ቋንቋ ሲያጥርባቸው ነው እኮ እንደዛ የሚሉት። ቸር ነውና ምሕረቱም ለዘላለም ነውና አሉ።
ሃሌሉያ።
እግዚአብሔርን ያመሰግኑ ነበር።
አሜን።
እግዚአብሔርን አመስግኑ ስሙን ጥሩ ትላል። ለአሕዛብ ስራውን አውሎ ቸር ነውና ምሕረቱም ለዘላለም ነውና ይላሉ።
ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን።
ምሕረቱ ለዘላለም ለሆነ እግዚአብሔርን ማመስገን ነው።
አሜን።
ሃሌሉያ። የእግዚአብሔር ስም ብሩክ ይሁን። እህታችን ትቀጥላለች።
የጌታ ስም እየተባረከ ይሁን።
አሜን።
ስለ ቃሉ ጌታ ይባረክ። ደስ ይላል።
አሜን።
እግዚአብሔር መልካም ነው።
አሜን።
ስለዚህ ናሆም አንድ ጊዜ ምን አለ? ነብዩ ናሆም ማለት ነው። እግዚአብሔር መልካም ነው አለ።
አሜን።
ክፉ ቀን ደግሞ መሸሸጊያ ነው አለ።
አሜን።
ተሸሽጎ የለመደ ሰው ማለት ነው።
አሜን።
እና እግዚአብሔር ከሚመጣ ቁጣ ከሚወረወር ፍላጻ አዳኝ ነው።
አሜን።
በእርግጥ ሰይጣን አለ በዚህ ምድር ላይ፣ ዲያብሎስ አለ አለ። ያው ከዛ የሚያድን ማን ነው? እግዚአብሔር አዳኝ ነው። እግዚአብሔር ዲያብሎስና እግዚአብሔር አንድ ላይ ይወዳደራሉ? No፣ አይወዳደሩም። እግዚአብሔር የሁሉ ገዢ የሁሉ ፈጣሪ ነው፣ የበላይ ነው። Jesus ሃሌሉያ።
አሜን።
ስለዚህ ከሁሉ በላይ በሁሉ ላይ ደግሞ ጌታ የሆነ እግዚአብሔር ነው። ስለዚህ ሁሉ ከሱ በታች ተገዢ ነው ማለት ነው።
አሜን።
እና ስለዚህ የኛ ነገር እግዚአብሔር እንደምንድን ነው ለእኛ የሚገለጥ? እንደ አባት። እግዚአብሔር እንደምንድን ነው የሚገለጥ? አምላክ ስናመልክ አምላክ በቃ አባታችን ነው፣ አምላካችን ነው። የሚከለክል እንደዚህ ለምን አልሽ፣ እንደዚህ ለምን አልክ የሚል የለም። Complain የሚያቀርብ የለም። እሱ ግን ለቀረቡ ሁሉ ይቀርባል።
ለፈለጉ ሁሉ ይገኛል። እንዲህ አይነት ባህሪ ያለ እግዚአብሔር ነው።
አሜን።
የፍቅር እግዚአብሔር የፍቅር አምላክ ነው እና እግዚአብሔር እሱን የሚያከብሩ ደግሞ ያከብራል። እግዚአብሔር መልካም ነው።
አሜን።
ስለዚህ ቆሬ ልጆች ዘመሩት ማለት ነው።
አሜን።
ዝም ብሎት አይደለም። ያገኙን አግኝቶ ነው የዘመሩት።
አሜን።
የተገለጠላቸው ስር ተገልጦላቸው ነው የዘመሩት።
አሜን።
እና በዝማሬ እግዚአብሔር ይመለካል ወይ? ይመለካል። በዝማሬ እግዚአብሔር ይመሰገናል? አዎ ይመሰገናል። እንደው እግዚአብሔር ያዕቆብ መልእክተኛው ያዕቆብ ራሱ ሲጽፍ ምን አለ? ደስ ያለ ይዘምር አለ። ወገኔ እግዚአብሔር ደስታ ሰጪ እግዚአብሔር ነው። ሰላም ሰጪ እግዚአብሔር ነው። ጤናማ ህይወት ሰጪ እግዚአብሔር ነው። ብዙ ሰዎች የታመሙ ናቸው። ውስጣቸው ያመማቸው ናቸው። ስለታመሙ በሄዱበት በደረሱበት ቦታ ሁሉ ማለት ነው ሰውን ለማበሳጨት ይፈልጋሉ። ጤና ስለሌላቸው፣ ህይወታቸው ታማሚ ስለሆነ፣ ውስጣቸው ታማሚ ስለሆነ ጤነኛውን ሰው እንዲታመም ይፈልጋሉ። በነገራችን ሰው ማለት ነው በሽታ ሁለት የስጋዊም በሽታ አለ፣ ህይወት በሽታ አለ። ህይወት በሽታ ውስጣቸው ህይወታቸው በሽተኛ የሆኑ ሰዎች ሰው እንዲታመም ይፈልጋሉ። የግድ በቃ ሰው እንዲታመም ይፈልጋሉ። በቃ ውስጣቸው ህይወታቸው ታማሚ ስለሆነ ሌላም እንዲታመም ይፈልጋሉ። መንፈሳዊ በሽታና ስጋዊ በሽታ ይለያል። ሰው የፈለገ ሐኪም ቤት ሄዶ ስጋዊ በሽታ ታክሞ ሊፈወስ ይችላል። መንፈሳዊ ህይወት በሽታ የሚባለው እግዚአብሔር ብቻ አክሞ የሚፈውስ ማለት የሰው ነፍስ ከታመመ የሚፈውስ እግዚአብሔር ብቻ ነው። ዶክተሩ የነፍስ በሽታን አገኝቶ አይፈውሰው። መንፈሳዊ በሽታውን አይፈውሰው። ባለው ሞያ ገብቶ አይፈውሰውም። መርምሮ አይደርስም። የሰውን ጤና የነፍስ ጤና ፈዋሽና መላሽ እግዚአብሔር ብቻ ነው።
አሜን።
የሰውን ነፍስ የሚያረካ እግዚአብሔር ብቻ ነው።
አሜን።
ነፍስ በነፍስ ብቻ ነው የምትፈወሰው፣ በክርስቶስ ነፍስ ማለት ነው። ኢየሱስ ክርስቶስ ያላገኘች ነፍስ ታማሚ ናት። እረፍት የላትም፣ እርካታ የላትም። በቃ ተንከራታች ናት፣ ትንከራተታለች። በቃ የሰው ነፍስ እረፍትና የሰው ነፍስ እርካታ ክርስቶስ ብቻ ነው። ኢየሱስ ክርስቶስ ጌታ ነው። ወገኔ የሚያስፈልግ ነገር ሊኖር ይችላል። ምንም በቤት የጠፋ ነገር የለም። ወደ ጎረቤት ስትመለከት ትበልጣለህ። ከጎረቤት እየሌለ አንተ ጋር አለ። ግን ክርስቶስ በቤት ያለ፣ ክርስቶስ ከሌለ ሙሉ የተባለ አለ ሁሉም ነገር የምትለው በቤት ያለ ሁሉ ነገር ምድር ባዶ ነው። ክርስቶስ ከሌለ ባዶ ነው። ሁሉ ነገር 99 ነገር ሁሉ ሙሉ ሊሆን ይችላል። አንድ ቁጥር ከተጠራ 100 አንድ ቁጥር ብቻ ነው እኮ የጎደልኩ ብትል ነገር ሊኖር ይችላል። ቢሆንም ያለ ኢየሱስ 99ኙ ባዶ ነው። ሙሉ አይደለም። ሙሉ ልትሆን የምትችለው ክርስቶስ ብቻ ብታገኝ ነው። ከክርስቶስ ጋር ስትገናኝ ብቻ ነው። በምስጋና አፊ ራሱ ምስጋና የሚሞላ ተመስገን ማለት የምትችለው ክርስቶስ በቤት ካለ ነው፣ በህይወት ካለ ነው። ተመስገን ማለት ከጎረቤት ተበድሮ አይደለም፣ ብድር ተወስዶ አይደለም። ምስጋና ከውስጥ ነው የሚፈልቀው።
አሜን።
ምንም ቢሆን ምንም ብታጣ ልቤ ደስታ በልቤ ውስጥ ደስታ ምንድነው ሰላም ካለ ምስጋና ለእግዚአብሔር ትሰጣለህ። አንድ ሰውዬ እኮ ናቸው ማለት አንድ እግዚአብሔር ሰው ማለት ነው። እና ሁሉ ነገር ይበቃኛል ይለዋለሁ ይላሉ እሳቸው ማለት ነው ብሎ ጎረቤት ይሰማል ለካ። እና ጎረቤቱ ማን ነበረ? ቤቱን ያከራዩ ሰዎች ናቸው ማለት ነው። እና ምንድን ነው ይሄ ነገር አንተ እንደዚህ ሁሉ ነገር ይበቃኛል የምትለው ይላሉ። በ physical ማለት በአካል ሲታይ የሚታይ ነገር የሚቆጠር ነገር አልነበረ። ያ ቤቱን ያከራየለት ሰውዬ ማለት ነው። ያ እግዚአብሔር ሰው ጋር ሲሄዱ እሱ እኮ ያለው ምንድነው መጽሐፍ ቅዱስ በእጁ ይዞ መጽሐፍ ቅዱስ እያነበበ በቃ ይበቃኛል ይለዋል። ድምፁን ሰሙና ገቡ። ምንድን ነው አንተ ይበቃኝ የምትለው ተብሎ ሲጠየቀው በቃ ጌታ ብቻ መኖሩ እንደሚበቃ ገልጦ ተናገረላቸው፣ መሰከረላቸው። እና የራሳቸውን ህይወት አጫወቱለት ለሱ ሰውዬው ማለት ነው። ለዛ ለእግዚአብሔር ሰው ሲያጫውቱት ብዙ ጥሩ ነገር በፊት የነበሩበት ህይወት ሲያጫውቱ፣ አሁን ግን ጥሩ ነገር ላይ ህይወታቸው ጥሩ ነገር እንዳልሆነ ሲመሰክሩላቸው ከዛ ጸለየላቸው ማለት ነው። ለሳቸው ሲጸልይላቸው መንፈስ ወጣላቸው፣ መንፈስ ለቀቀ ሰውየው ማለት ነው። ከዛ ያ አገልጋይ እንደገና ቤት ሄዶ ራሱ እንዲጸልይለት ይዞ ወደ ቤቱ ይሄዳል። በጣም ቤት ውስጥ ሲገባ አለ ሚስቱ ትቆጣለች አለ። በቃ እንዴት ምናምን ብላ ትቆጣለች አለ። ከዛ ሁለቱም እና ከዛ በኢየሱስ ስም የሚያስቆጣ መንፈስ የሚያበሳጭ እያልኩ ወደ ኩሽና ድረስ ነው አልፌ ዘልቄ ሄድኩ አለ። ከዛ በሳቅ አሉ ጀመሩ አሉ ሁለት ባሉና ሚስት ማለት ነው በሳቅ። ከዛ እንግዲህ ሰይጣን ወጥተዋል ብዬ እያመሰገንኩ ወደ ቤት የተመለስኩ አሉ ያ እግዚአብሔር ሰው ማለት ነው። እና ዛሬ ብዙዎቹም በሳቅ ፍርስ የሚያደርግ አንተ ጋር ሳለ አንዳንድ ጊዜ ሰይጣን ማለት ነው ህይወታቸው ታማሚ የሆኑ ሰዎች፣ ውስጣቸው ነፍሳቸው ያልተፈወሰ ሰዎችን ተጠቅሞ አንተ ሊያጠቃ ሊሆን ይችላል። አንዳንዴ ለሰፈር ለአገር በቂ የሆነ አንተ ጋር አለ መድኃኒት፣ ደስታ። ኢየሱስ ጌታ ነው። ኢየሱስ ክርስቶስ አንድ ቤት ሲገባ ምንድን ነው የሚለው? ሰላም ለእናንተ ይሁን ይላል። አንድ ጊዜ አዝንቶ በአዘን ተመቶ ቁጭ ያሉ ሐዋርያት እሱ በቃ ተስፋ ያደረግን የለም፣ ተወሰደ፣ በቃ ሞቴ፣ በቃ ተሰቀለ፣ ሞቴ፣ ተቀበረ ብሎ ምንድን ነው በውስጣቸው አዘንተኞች ናቸው። ቤት ዘግቶ ፈርቶ አይሁዶችን ፈርቶ ቁጭ ብለዋል። ከዛ ጌታ ኢየሱስ በር ሳይከፈት ማለት ገብቶ ሰላም ለእናንተ ይሁን አለ። በቃ ከእንቅልፍ እንደነቃ ሰው ነቁ። በጣም ነው የተገረማቸው። በቃ ኢየሱስ ምን አለ? ሰላም ለእናንተ አለ። ያዘነውን ሰው ማለት ተስፋ የቆረጠውን ሰው ማለት ነው። ልክ እንደዚህ ኢየሱስ የገባበት ቦታ ይለውጣል፣ በቃ ይቀይራል ማለት ነው። እነ ጳውሎስ ራሱ በዚህ ምድር ላይ በነበሩበት ጊዜ ስለ ኢየሱስ አንድ ከተማ ከገቡ የሆነ ጣዖት ተጽፎ ካለ፣ የሆነ ጣዖት የገነኔ ካለ፣ የሚመለክ ካለ በዛ ከተማ በዛ ሰፈር እግዚአብሔር እንደማይመለክ ስለሚያውቁት በዛ ገብቶ ኢየሱስ ያድናል ብሎ ይገቡታል። ኢየሱስ ጌታ ነው፣ ያድናል ኢየሱስ አሁን። እና የኢየሱስ መድኃኒት ያልገባቸው ሰዎች ብዙ ጊዜ ማለት ነው ህይወታቸው ታማሚ ነው። ስለዚህ ዝም ብሎ ሰው ላይ በሽታ ሊረጭ ህመም ውስጣቸው ስላለ፣ ውስጣቸው ስለሚታመም፣ ህይወታቸው በሽተኛ ስለሆነ፣ ደስተኞች ስላልሆኑ ማለት ነው። ደስታ ውስጣቸው ጨርሶ ስለሌለ ሁል ጊዜ በቃ በብስጭት ሰውን ሊሞሉ ይፈልጋሉ። ያለ ነው የሚሰጡት፣ ያላቸው እኮ ነው የሚሰጡት። ጌታ ኢየሱስ በልባ ያለ ሰው ደስታን እና ሰላምን ይሰጣል። እንደው አንድ ሰፈር ሲገቡ፣ የሆነ ቤት ሲገቡ ራሱ ጌታ ኢየሱስ ምን አለ? ያዘዘው ትእዛዝ ማለት ነው። ሰላም ለእናንተ ይሁን በሉ አለ። ያንን ሰላም ካልተቀበሉ ያ ሰላም ወደ እናንተ ይመለሳል ይላል። እና አንዳንድ ሰዎች ራሱ ተወርውሮ ይሄዳሉ። ተወርዋሪ ናቸው። ወዶ አይደለም፣ ውስጣቸው ያለ መንፈስ ነው የሚወረውራቸው ማለት ነው። ተወርውሮ ነው የሚሄዱት እና ተበሳጭቶ በቃ ተገላምጦ ይሄዳሉ። ለምን ሲባል የሚያገላምጣቸው የሚያበሳጫቸው የአጅሬ መንፈስ ነው፣ ወዶ አይደለም። እና ቀረብ ብሎ ያ ሰው ሲመለከት ያ ሰው ጋር እንደው ምንድነው እድል ተገኝቶ ከዛ ሰው ጋር ንግግር እንኳን ከተለዋወጠ ማለት ነው ያ ሰው ሰላማዊ ሰው ሆኖ ይገኛል አንዳንዴ ማለት ነው። ምክንያቱም ያ ሰላም የማይፈልገው ያ የሰላሙ ጠላት ሴጣን ዲያብሎስ ምንድነው ለጊዜ ከሱ ሰውዬ ይለያል። ሰይጣን ከሰው ከተለየ ሰው ጤና ነው፣ ሰው ሰላም ነው፣ ሰው መልካም ነው። በቃ ኢየሱስ ክርስቶስ ጌታ ነው። ስለዚህ ከሰው ሕይወት ሰይጣንን ለማባረር ምሽጉን ለማፍረስ የእግዚአብሔር ልጅ ኢየሱስ ተገለጠ። ስለዚህ ይሄ የተገለጠ ሰይጣንን የሚያባርር ከሰው ሕይወት ለሰው ሕይወት ሰላም ሰጪ ኢየሱስ ቤቲ ከገባ፣ ሕይወቲ ካልገባ፣ ሰፈሪኪ ካልገባ፣ ቤተሰቢ ውስጥ ካልገባ እንደ ተረበሽክ ትኖራለህ። አሚረበሽ ራሱ አታውቅም፣ ግን እንደ ተረበሽ ትኖራለህ። ነገሮቹን ምክንያት ልታደርግ ትችላለህ፣ ግን ረባሹ ሌላ ነው።
ሰላም ሰጪ፣ ጤና ሰጪ፣ እርካታ ሰጪ የእግዚአብሔር ልጅ ኢየሱስ ብቻ ነው።
አሜን።
ስለዚህ ለዚህ ጌታ ምን ይገባል ብለናል? ምስጋና ይገባል።
አሜን።
አዎ ይመሰገናል። ምስጋና ብቻ ነው ከኛ የሚፈልገው። እሱ ሌላ ነገር አይፈልገውም። እኛ የሚፈልገው ምስጋና ብቻ። ተመስገን ጌታ ሆይ ተመስገን ብቻ ከኛ ይፈልጋል እግዚአብሔር። ከምስጋና ሌላ እግዚአብሔር ከኛ የሚፈልገው ነገር የለም። በምስጋና አንተን የከበበ ችግር ሁሉ ይፈርሳል። በምስጋና ያርኮ የሚመስል ነገር ይፈርሳል። ያርኮ ማለት እንደ እግዚአብሔረኛ የተረገመ ነው። ለምን ሲባል ያርኮን ሁለተኛ ዳግም የሚሰራ ሰው ተረግመዋል። ህዝቡ ወደ ቃል ኪዳኑ ወደ በረከቱ እንዳይገባ የህዝቡን በረከት የከለከለ ስለነበረ እግዚአብሔር ሁለተኛ አለ። ለኢያሱ እኮ ነው የነገረት። ሁለተኛ ያርኮን የሚሰራ ሰው እንዲህ እንዲሁን ብሎ ተቀምጦታል፣ አስቀምጠዋል። የመጀመሪያው እንዲሁን ገና መጀመሪያ መሰረቱን ስጥል ምን ይሁን አለ? ገና መጀመሪያውን መሰረቱን በጣለ ጊዜ በኩሩ ልጁ ማለት ነው። ሁለተኛውን ሲደግም ሁለተኛ እንዲደገም ማለት በረከት አይደለም እኮ መርገም። ያርኮ ፈጽሞ እንዳይሰራ ያርኮ ማለት ሲጀመር እሱ በረከት ሳይሆን መርገም ነውና በረከትን የሚገድብ በረከትን የሚከለክል ነውና፣ ስለዚህ እንደ ያርኮ አይነት ሰማይ ጠቀስ በረከትን የዘጋ ያርኮ የሚባለው ፈጽሞ ያርኮ ተዘግቶ ነበር ይላል እግዚአብሔር ቃል ሲናገር። ህዝበ እስራኤል ደግሞ ከየት መጣ? ከባርነት አገር ነው የመጣ። በረከቱ ጋር መድረስ አለበት። ስለዚህ ምን ተባለ? ያርኮውን በጩኸት በምስጋና እንዲያፈርስ እግዚአብሔር ለህዝቡ ነገረ። ስለዚህ ምስጋና ምን ያደርጋል? ያርኮ አይነት የመሰለውን ነገር ያፈርሳል። በቃ የጠላቶችን ደጅ የምትወርስበት፣ የጠላቶችን ደጅ የምትረግጥበት፣ የጠላቶችን ቁንጮን የምትረግጥበት፣ ጠላት ያስቀመጠ እንቅፋትን የምትገለበጥበት በምስጋና ነው፣ በደስታ። ኢየሱስ ጌታ ነው። በቃ ያንተን ደስታ የማይፈልግ ካለ በደስታ የዲያብሎስን ደጆች የዲያብሎስን ስርዓቶችና አሰራሮችን ታፈርሰዋለህ በምስጋና። በምስጋና በወጣ ጊዜ እግዚአብሔር ካንተ ጋር ይሆናል። ለምን ሲባል ምስጋና እኮ ለእግዚአብሔር ነው፣ ለማንም አይደለም። ያንን ምስጋና ዲያብሎስ ቆሞ መስማት ጆሮ የለውም። በሽታክ ጆሮ የለውም። ችግር ጆሮ የለውም። ይሸሻል ማለት ነው። ምስጋና ሁሉ ለእግዚአብሔር ነውና፣ ስለዚህ የምስጋና ቀን፣ የምስጋና አመት፣ የምስጋና ሰዓት፣ የምስጋና ወራት አለክ። ሁል ጊዜ አለማቋረጥ እግዚአብሔርን በምናመሰግንበት ቀን ጊዜ ተቆርጦ ጊዜ ተወስኖበት አይደለም። ሁል ጊዜ ማለዳ ማለዳ ለእግዚአብሔር ምስጋና ይገባዋል።
አሜን።
ያን ያስጨነቅን ነገር ሁሉ ለእኛው እንኳን ቻው ሳይል ማለት ነው፣ በድንገት ማለት ነው፣ በድንገት በቃ በቅጽበት ማለት ነው ቦታ ለቆ ይሄዳል። በቃ እንዲህ ነው። እግዚአብሔር መልካም ነው። ስለዚህ ወገኖቼ ሆይ እግዚአብሔርን ሁል ጊዜ አለመቋረጥ እናመሰግን፣ እግዚአብሔርን እናመስግን። እግዚአብሔር ትልቅ ነው እና እነዚህ ቆሬ ልጆች ዘማሪዎች ዘመሩ እኮ አመሰገኑ እኮ ምናምን ብለን የምናልፍበት ጉዳይ አይደለም። የእኛም ተራ ነው፣ የእኛም ጊዜ ነው። ዛሬ እነሱ የሉም፣ ዛሬ እኛ ነን። እግዚአብሔርን ማመስገን አለብን። እግዚአብሔር የምናመሰግነውበት ነገር ደግሞ ዝም ብሌ ከመሬት ተነስተን አይደለም፣ ዝም ብሌ በባዶ አይደለም። እግዚአብሔር ብዙ ነገር ስላደረገልን የማይነገር የማይቆጠር ብዙ ነገር እግዚአብሔር ለአንተ ወገኔ ወይ አድርገዋል። ስለዚህ ለእግዚአብሔር ምስጋና ይገባዋል። የጌታ ስም የተባረከ ይሁን። ይህንን ጊዜ ሰዓት የሰጠን ጌታ ይመሰገናል። ምስጋናው ለሱ ነው እና ጌታ በስቶ ባርካችሁ። ይሄ ጊዜና ሰዓት የሰጠን ጌታ በረከት ምስጋና ለሱ ይሁን እያልን በዚህ ጊዜ በዚህ ሰዓት ያለንን ፕሮግራማችንን በዚህ እናቆማለን። ጌታ በስቶ ባርካችሁ። በቤታችሁ ምንጊዜም በጊዜም አለጊዜም ለጌታ ምስጋና ስጡት።
ጠላቶቻችሁ እስከ ዛሬ ድረስ ያስጨነቃችሁ፣ ስም ያለ ስም የሌለ፣ address የሌለ address ያለ፣ በቃ ምኑን የማታውቁ፣ ሁል ጊዜ የሚጨቀጭቃችሁ የሚከራከራችሁ ድንገት በኖ ይጠፋል። ምስጋና በምስጋና ወጣችሁ ጊዜ ማለት ነው። የጌታ ስም እየተባረከ ይሁን። ጌታ ባርካቸው። ተባረኩ። እንወዳቸዋለን።
በዚሁ እናበቃለን። ጌታ ኢየሱስ ለዘላለም ይባርካችሁ።